ግብጽ የህዳሴውን ግድብ ብታጠቃ የኢትዮጵያ አየር ኃይልን አትቋቋመውም። ግብፃዊው ተንታኝ ስለ ኢትዮጵያ አየር ኃይል አስደናቂ አቋም በግልጽ ተናገረም። ነገሩ እንግዳ የምስክርነት ቃል ነው። ግብጾችን ያሸበረና ቀን ከሌት የኢትዮጵያን ውድቀት ለማየት ለሚያልሙት ግብፃውያን ጆሮ የሚደፍን አይነት መረጃ ነው። የኢትዮጵያ አየር ኃይል ከምታስቡት በላይ የዘመነ ነው። በውስጡ የታጠቃቸውና እየታጠቃቸው ያሉ መሳሪያዎችም ከጊዜ ወደ ጊዜ እየተመነደጉ ነው። የኢትዮጵያ አየር ኃይል ልታስቡት የማትችሉት ዘመና ውስጥ ነው ብሎ ምስክርነቱን የሰጠው የራሳቸው ዜጋ የግብጽ ጦር ተንታኝ ነው። እውነት ነው፣ የአየር ኃይላችን ከገለጸውም በላይ ዘምኗል። የኢትዮጵያ አየር ኃይል ተዋጊዎች እንዴት አየሩን መቆጣጠርና ማጥቃት እንደሚችሉ የተካኑት በአየር ላይ ውጊያ ብቻ ሳይሆን በአየር ላይ ትራንስፖርትም ጭምር ነው። አህጉሪቱን መምራት የቻሉ የአየር ላይ አናብስት ናቸው። ይህንም በተለያዩ ጊዜያት አስመስክረዋል። እስከ አምስትና ስምንት ሚሳኤሎችን የሚታጠቁ ጀቶች ሁሉ ባለቤት እንደሆነች የሚነገረው ሀገራችን ለግብፃውያን ምቾት አልሰጠችም። እነዚህ የአየር ላይ አናብስቶች አስዋንን ቢመቱ መላው ግብጽ በውሃ ማዕበል ትጥለቀለቃለችም። ከተሞቿ ሁሉ ከውሃ ስር ሊሆኑ ይችላሉ። ኢትዮጵያ የአስዋን ግድብን ብትመታው በመላው ግብጽ እንኳን ለሰው ለአሳም መከራ የሚሆንበት ማዕበል ይፈጠራል ይላሉ።